አሰላሙ አለይኩም ወረህመቱላሂ ወበረካቱ። አማን ናችሁ ወይ? ወይኔ ያው በቃ እንደሚታወቀው አማን ነው። ያው ከስልጤ ሰፈር እየወጣን ነው ወደ ኬንያ። መንግስት ያላስተካከላቸው ብዙ ነገሮች ስላሉ እዛ ሄደን ያለውን ነገር አዴ እያለን ምናምን ሀገሪቷን ያው ጃፋር አለ ከኋላ፣ ያው ኧረ እዚህ ጋር እዚህ ሼካችን ዋና አሚሩ እዚህ ጋር ብለዋል። አይለክ ማንኩም يا جماعة الخير አሊ ቀውዬ ያው ከዚህ ይጀምራል ማለት ነው ጉዞ። ያው ሰፈር አማን ነው። ወይኔ ወይኔ እና አስፋልት አየዋ በጣም አሪፍ ነው። ማሻአላ አዎ፣ ከዚህ ይጀምራል ማለት ነው። በጣም ረጅም ጉዞ ነው። ኬንያ፣ ከኬንያ ሳውዲ ሪያድ ኢንሻአላህ ያው እስከ ሳውዲ ያለው ችግር ለመፍታት ቢኢዝኒላህ ተወስነናል ማለት ነው። እና ያው በየጊዜው በየደቂቃው አዲስ አበባ ስልኬ እንዳይነጥቁኝ ያው ስጋት አለኝ። አካባቢ በአዲስ አበባ በጣም ይቀዘቅዛል። አዲስ አበባ ይበርዳል። ከቦሌ እስከ ኬንያ ያለውን እየተከታተልን የምናሳውቅ ይሆናል ማለት ነው። ሰላም አለይኩም። ወይኔ በባህር ኃይል ስቀን ስቀን በዘመናዊ ባህር እየሄድን ነው። የዘመናዊ ባህር በለው ትንሽ የኛው ለየት የሚለው በአውሮፕላን መሆኑ ነው። ይሄ ሁሉ ባህርተኛ ነው ሳውዲ ለመሄድ። Okay. ይኸው ይሄም ባህርተኛ ምንም ማድረግ አይቻልም። ዘመናዊ ባህርተኛና ባህላዊ ባህርተኛ ይባላል። ያው እንዲህ ነው የደሃ ሀገር ልጆች ያው እንደዚህ በየአቅጣጫው ያው ማሻአላ ኢትዮጵያ አየር መንገድ ገራሚ ነው። በጣም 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 ደስ ይላል። ጃፋር ሹራብ ጠፍቶበታል። ወላሂ ኬንያ ነው የምንሄደው። እንግሊዝኛ አናውቅም፣ አረብኛ አያውቁም። ወላሂ ዝም ብለን እንላለን ፍየሎች። ወላሂ አሁን ኬንያ ሄደን ምን እንደምንሆን አናውቅም።
በምንድን ነው የምታስወርደው ብሩ?
እኔ ምን አውቃለሁ? ወላሂ አላህ ሱብሓነሁ ወተዓላ ዝም ብለን ነው የምንሄደው። ወላሂ ላዚም ቀሰመን ቢላህ coming አዲስ አበባ PM 11 ምናምን ባና በቃ ምንም ከመሳቅ ውጭ ምንም አማራጭ የለንም። አዎ አብረን እዛ የሚሆነውን እናያለን ማለት ነው። አሚራችን ማንም ያልቃመበት ቦታ ሰማይ ላይ ማንም ረግጦ ያላለፈውን ቦታ ላይ ነው የምናልፈው። እዛ ላይ ዱዓ ማድረግ ነው። ያው ማንም
رب العالمين الصلاة والسلام على رسول الله. اللهم فرج همنا وغمنا.
آمين.
اللهم اجعل هذا السفر سفرا يا رب يا الله خيرا، سفرا بركة، سفرا نعمة، سفرا يا رب يا الله يفتح أبواب الخيرات من كل الجهات.
آمين.
أبواب الخيرات من كل الجهات.
آمين.
اللهم افتح لنا أبواب الخيرات من كل الجهات.
آمين.
يا رب ወለበረራ ተዘጋጅተናል። አንተን ይዘን ነው የምንበረው።
አሚን አሚን ያ አላህ።
በሀዋ ላይ ያው አንተን ይዞ ነው የሚበረው። ያ ረቢ ያ አላህ በሰላም አንስተ በሰላም አድርሰን።
አሚን ያ ረብ።
ከዛም ደግሞ በሰላም የፈለግናቸው ሐረመይን አድርሰን፣ ዑምራ ወፍቀን፣ ሀጅ ወፍቀን፣ ከቤተሰባችን ከአባት እናታችን ለሞቱት አላህ ይርሐም፣ ላሉት ደግሞ አላህ እድሜያቸውን ጠወል አላህ አድርገው። እኛ ደግሞ በሄድንበት ሰፈር ሁሉ የተሻለ ሰፈር አላህ አድርግልን። አላሁመ ሰሊ።
ከምን ዱዓ ታደርጋለህ?
ኢንሻአላህ። አላህ ይሰልምና بالسلام።
አላህ በሰላም ያድርሰን።
السعودية.
በአረብኛ እስኪ ዱዓ አድርግ ትንሽ።
اللهم وصلنا بالسلام.
አሚን ያ ረብ።
اللهم انصرنا، انصر بلادنا على القوم الكافرين الجاهلين الجاهلين المؤمنين.
አሚን አሚን። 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 አሚን።
اللهم عافينا في بدننا.
آمين. آمين.
اللهم وصلنا
آمين.
على ما نيتنا.
አሚን።
اللهم آمين.
آمين.
يا رب العالمين.
آمين.
اللهم تقبل منا القليل وعافنا من الكثير ولا تؤاخذنا بالتقصير إنك على كل شيء قدير.
آمين.
على مقصد الله يجينا السعودية.
آمين. አሚን ያ አላህ አሚን። ያው ከሼክ ጋር ነው ያለ ነው። የኋላው ሼክ ትንሽ ያው cap ቢያደርግም እንደኛ ሼኮች ናቸው። ይሄ አሁን ኡስታዝ፣ ይሄ አሁን ይሄም ኡስታዝ ነው። ኡስታዝ ኑራ ኡስታዝ ናቸው። አሁን ሊነሳ ነው አውሮፕላኑ። ያው እንደዚህ ነው እንትን የሚያደርጉት። በዚህ መልኩ ነው ያው በቃ የሚወስዱት። በቃ ምን አይሱዚ የሚጭነውን እቃ ይጭኑና በቃ እንደዚህ ቢያንስ እስከ 20 20 15 ኪሎ እንደዚህ እንትን እያደረጉ ያደርሳሉ ማለት ነው። ያው ኬንያ በዚህ መልኩ ነው እንትን የሚሉት። እኛ ጋር ያው አህያ በማሰቃየት የታወቅን ነን አበሾች። እዚህ ግን ያው እንደሚታወቀው ከኋላ አንዱ ከኋላ ይገፋል፣ አንዱ ከፊት። ኬንያ ናይሮቢ ይሄን ይመስላል እንግዲህ። ያው ሲኖ በቃ አንድ ሲኖ የሚያክል እንትን በቃ በዚህ መልኩ ነው እንትን የሚለው። ማሻአላ ሙስሊሞች አሉ፣ ሶማሌዎች ናቸው። አዎ እዚህ ጋር ውሃ በዚህ መልኩ ነው ሰዎች ናቸው የሚጎትቱት። አህያ ምናምን ነገር የለም። እና ያው በጣም ደስ ይላል። ዛሬ ጁምአ ነው። ጁምአ ሰግደናል። ያው ብዙ ነገር ነው ያየነው። ኬንያ በጣም ደስ ይላል። መኪና በቀኝ በኩል ነው። ሰው በጣም የሚገርም እንትን ያለው ሰው ነው። ሁሉም ይሰራል። የሚቀመጥ የለም፣ ጫት የለም፣ የሚጠጣ ነገር አለ። ግን የሚጠጣ በጣም በየሰፈሩ የሚጠጣ ህዝብ ነው። ሰው በቃ አስቸጋሪ ነው።
ህዝቡ በጣም ጥሩ ነው። የኑሮ ውድነት ትንሽ በጣም ከበድ ይላል።
ኑሮ ዓለም አቀፍ ነው።
ዓለም አቀፍ አይደለም፣ ትንሽ ከበድ ይላል።
ኬንያ።
እና በዛ ነው እንጂ አልሐምዱሊላህ በጣም ደስ ይላል። ያለንበት አሁን በጣም በደስተኛ ሁኔታ ነው። ሀገሩ ህዝቡ ራሱ በጣም
ውሃ ማምረቻ ማሻአላህ። ውሃ ከራሷ እቺ ውሃ እንደምታያት ጸዳ ባለ መልኩ ወዲያው አሽገው ይሰጣሉ። አሁን እኛ ኮዳዋን በመቶ ስንት ነው?
በመቶ።
በመቶ ምን?
በመቶ ሽሊንግ።
ሺሊንግ፣ በ100 ሺሊንግ ልንገዛ ነው የመጣ ነው። ያቺ ውሃ ማለት ነው። ያቺ የምታያት እቺን በቃ ጀክ ይዘህ ትመጣለህ። ከዛን እንትኑን ያ ምንድን ነው ላስቲኩን ያቺን ላስቲክ ይዘህ ትመጣለህ። ወዲያው 100 ብር ማሻአላ። እኛ ጋር ውሃ ታሽጎ ይሄ ውሃ ፀሐይ ላይ ነው የሚውለው። እዚህ ግን ወዲያው በትኩሱ ወዲያው ያመርታሉ። በዚህ መልኩ ትልቁንም ትንሹንም በዚህ መልክ ትልቁም ትንሹም በዚህ መልክ በቃ ወዲያው በትዕዛዝ ነው የሚሰራው። ማሻአላ በየሰፈሩ ነው ያለው፣ በየመንደሩ።
በቃ ውሃ ማለት ይሄ ነው። በቃ ውሃ እንደወረደች ጣዚጅ ይላታል አረብ። ይኸው እንደዚህ ወዲያው በቃ ያው ውሃ በዚህ መልኩ አይተናል ማለት ነው። ይኸው ልንገዛ መቶ ስንት ነው? 100 ሽልንግ፣ 100 የኬንያ ሽልንግ ነው። ልንገዛ መጥተናል። ንጹህ ውሃ እንደወረደች ጠብ እንዳለች ፀሐይ ብርድ ምን ሳይነካት ማለት ነው። ወዲያው ታዛለ ይሰጣል ማለት ነው። በኢትዮጵያ እኛ እንዳየነው ይመረታል። 2 ዓመት 3 ዓመት ድረስ ፀሐይ ላይ ለማስታወቂያ በር ላይ ያስቀምጡታል። ውሃው እንዳለ ከፕላስቲክ ጋር ተያይዞ የሚመጣ በሽታ ካንሰር ያመጣል ነው የሚባለው። ዶክተሩ እኔ ዶክተር ጠይቄያለሁ፣ ትልቅ ዶክተር ካንሰር ያመጣል ነው የሚባለው። ፀሐይ ላይ እየተሰጣ እንዲህ ቁጭ ብሎ የሚውል ፀሐይ እየወቀጠው የሚውል ከፕላስቲኩ ጋር ከውሃው እንትን በሚፈጥረው እንትን ካንሰር ያመጣል ነው የሚባለው። እዚህ ግን ኬንያ ማሻአላ በጣም ደስ የሚል ውሃ ይኸው በ100 ሽሊንግ ንጹህ ውሃ ይህን ይመስላል። እንግዲህ እንደሚታወቀው ናይሮቢ 14 ቀን ቆይተን በሳውዲ አውሮፕላን ወደ ሳውዲ እየሄድን ነው። እኔ ባጭሩ የተማርኩት ነገር የስደት በሽታ ነድፎናል። ማለትም የስደት ትንኝ ነደፈኝ፣ እባብ ነደፈኝ ነበር የሚባለው። ስደት ከነደፈ አስቸጋሪ ነው። ያው እንግዲህ እኛ በሀገር መኖር እንችል ነበር። ከ15 ዓመት በላይ ኖረናል ውጭ ሀገር። ግን ኢትዮጵያ ውስጥ መኖር እንዳልቻልን ነው የገመትኩት። ያው 8 ወር አካባቢ ቆይቼ ባጠናሁት ጥናት በተለይ ከሳውዲ፣ ከዱባይ፣ ከኳታር የመጡ ስደተኞች እንበለው እንግዲህ ዲያስፖራ ምናምን በሚለው ሳይሆን ለረጅም ዓመት እንትን ይሉና ውጭ ሀገር ዘባዴ ወተቱን እየበሉ ይኖሩና በኢትዮጵያ መኖር ይከብዳቸዋል ማለት ነው። እና ከዚህ አንጻር እኛም ያው የዚህ እንትን ቀማሽ ሆነናል። የዚህ ችግር የስደት በሽታ ነድፎናል። መኖር አልቻልንም። ተመልሰን እየሄድን ነው ማለት ነው ወደ ሳውዲ። በጦርነት እንግዲህ ያው በራችን በነበረ ticket office ቲኬት ቆርጠን ኢትዮጵያ ገባን። ተመልሰን በጦርነት በኬንያ በኩል ጦር አዝምተን በጦርነት ነው በእጃችን የነበረችን ሳውዲ በእግራችን ገባናት፣ አጣናት፣ ራቀችን ሳውዲ። በቃ ኢትዮጵያ ዝም ብሎ በግድ የምንኖርባት ሀገር እንጂ እንግዲህ በግድ ማለት ከባድ ነው በጣም ኑሮ ይከብዳል። ከሰውም ጋር ያለውን ነገር እንትን ብሎ መኖር ይከብዳል። ከዛ እና እንደሚከብድ ነው ያየሁት ለማለት ነው። በጣም ከባድ ነው። ከሰው ጋር ሰው የለህም ብሎ delete አድርጎሃል። ሰው delete አድርጎሃል። የአካባቢ ሰው ቤተሰብ እንደሌለ block አድርጎሃል ማለት ነው። አድርጎ እንደገና አንተን search አድርገህ በሀገሪቷ ወይም በአካባቢ በቤትህ ለማኖር ከባድ ነው። በጣም ከባድ ነው። ይሄ ሁሉ የሚታየው እንግዲህ ስደተኛ ነው ወይም በሳውዲ የሚኖር ህዝብ ነው ማለት ነው። እና ኬንያ እንትን ብለን በጦርነት ወደ ሳውዲ እየገባን ነው ማለት ነው። እኔ በጦርነት ነው ያልኩት። በቀላሉ ወጥተን በከባዱ ገባን ሳውዲ ለማለት ፈልጌ ነው። ዱዓ ማድረግ ያስፈልጋል። በሀገር ለመውጣት ወይም ሌላ ሀገር አውሮፓም አሜሪካም አረብም ሀገር ለመሄድ ዱዓ እንዳረግን ሁሉ ወደ ኢትዮጵያ እንዲያስገባን በሀገራችን እንድንኖር። እንግዲህ ድሎት በጦርነት እንግዲህ ታንቀን አናመጣው ወይም ገለን ተጋድለን አናመጣው። እንግዲህ እኛ አሁን እንደዛ ነው የሆነብኝ። እኔ ሳስበው በግድ ተናነቅ ነው እኮ አላህን ተናነቅ ነው ያን ያክል የደረስነውና ይህንን ማለት ነው የምፈልገው። ኬንያ ናይሮቢ 14 ቀን ቆይተን ወደ ሳውዲ ሄደናል ማለት ነው። እየሄድን ነው።